ለምንድን ነው የምትጨቀጭቀኝ መሲ? ልትሄድ ነው? አንተ አይደብርም እንዴ? በቃ ሁሌ ማፈራ ምንድን ነው አይሰለችም?
ምን አገባህ አንተ?
ምን አገባህ? እና ታዲያ ሁሌ ነው እኮ በልተህ አንተ አይደብርም እንዴ ሁሌ?
መሰረት እባላለሁ። የሆነ ወቅት እኔም እንደ ማንኛውም ወጣት የራሴ የሆነ ስራና ገቢ ነበረኝ። እናም በዙሪያዬ ብዙ ሰዎች ነበሩ። አሁን ግን በደረሰብኝ ህመም ምክንያት ስራዬንና ገቢዬን አጥቻለሁ። የግድ እረፍት ያስፈልገኛል እና ደግሞ ለአንድ ቀንም እንኳን መድኃኒቴን ካልወሰድኩ ወደማልመለስበት የጉዞ ዓለም እንደምሸኝ ዶክተሩ አረጋግጦልኛል። በዚህም የተነሳ በዙሪያዬ ያሉ ሰዎች ሁሉ ገና ሲያዩኝ መሸሽን ተያይዘውታል። እኔ ማለት ይህ ነኝ፣ መሞትንም ሆነ መዳንን ሞቼ የምጠብቅ። አይ አንቺ ዕድሜ ስንቱን አሳየሽ፣ ለስንት ሰዓታት ቆሜ ለመራመድ መከራ አስበላሽ። ወይ ቁርጡን አይነግሩኝ ወይ ወደው አይወዱኝ፣ እንደ ሰፌድ ስንዴ ስንት ጊዜ አንጓለሉኝ። ወንድሜ ትንሽ ገንዘብ ነገር ፈላልገህ ብትሰጠኝ ደስ ይለኛል። ሰሞኑን በጣም እያመመኝ ነው። ሕክምና ሄጄ መታየት ይኖርብኛል።
ምን ባሰብህ?
ጭራሽ እየባሰብኝ ነው። ደግሞ ዶክተሩ ያለውን ሰምተህ የለ በጊዜ ሕክምና ካላደረግኩኝ የባሰ ጉዳት ሊያደርስብኝ እንደሚችል እንደነገረኝ ሰምተሃል አይደለም?
እሱማ ሰምቼዋለሁ። እረፍት ካደረገም ይሻለዋል ስላለ ነው አይደል እንዴ ስራህን ፈተህ ቁጭ ብለህ የምትውል?
አይ ወንድሜ፣ እረፍት ያገኘ ሁሉ የሚያስብ ነው የሚመስልህ?
መሲ፣ እኔስ ብር ከየት አገኛለሁ? የኔን ስራ ታውቀዋለህ። ለቤት ችዬ አንተ በቀን በቀን ብር ብለህ እኔ እንዴት እችላለሁ?
አይ ወንድሜ፣ እኔም እኮ ወድጄ አይደለም እንደሱ የምልህ፣ ሄጄ ላጠፋው እኮ አይደለም፣ ለሕክምና የሚሆን እኮ ነው ስጠኝ ያለው። ታዲያ አንተን ወንድሜን ካልጠየኩሽ ማንን ነው የምጠይቅሽ?
እሺ፣ ሰሞኑን ፈላልጌ ካገኘው እሰጥሃለሁ። ከዛ ውጭ ግን እባክህ ቢያንስ እረፍት አድርገህ ራስን ለማሳከም ሞክር።
እሺ፣ ቶሎ ፈላልገህ ብትሰጠኝ ደስ ይለኛል። ህመሜ ሳይበስብኝ ብትደርስልኝ።
ወይ መሲ፣ እንዴት ነህ?
ሰላም ነው?
አለሁ። በጣም ጠፋብኝ እኮ። ቁጭ በል እስኪ።
አለሁ። ሰላም ነው አይደል?
አለሁልህ። እንደውም እኮ አሁን ትንሽ ንፍቅ ብሎኝ፣ እንደውም እኮ አሁን ትንሽ ናፈቀኝና ላገኝ ስል ነው አንተ።
ደስ ይላል። የተነፋፈቀ ሰው ሲገናኝ አሪፍ ነው።
አሁን እኮ የሆነ አየር ገባልኝና ልጋብዝህ ፈልጌ ነበር።
የምን አየር ገባልህ?
ባይገርምህ የሆነ አየር ገባልኝ። በቃ ተነስ፣ አሁን ስጋችንን እንብላና ጃምቧችንን ጠጥተን እንመለሳለን።
ያው ሀሳቡ አሪፍ ነበረ፣ ግን ምን አለ መሰለህ እንዳመመኝ ታውቃለህ አይደለ?
ያንተ ህመም ሰምቶ እንዴ ያላዘናል?
እሱ ልክ ነህ፣ ግን ምን መሰለህ ጓደኛዬ፣ ይሄንን ነገር ስልህ እንዳይደብርህ።
አንተ ጓደኛ አይደል እንዴ? ለምን ይደብረኛል?
አዎ ሰሞኑን በጣም እያመመኝ ነበር። በዛ ላይ ደግሞ መድኃኒት ጨርሻለሁ። ወንድሜም ደግሞ በቃ ለቤት ለምን ለተለያየ ነገር ሲል አልቻለም። እሱም በቃ እና ቢያንስ አንተ ለጃምቦ ለተለያየ ነገር ግብዣ ላይ ያልከውን ነገር ለ2 ሳምንት እንኳን የሚሆን ለመድኃኒት መግዣ ብትሰጠኝ ደስ ይለኛል።
ይሻላል?
አዎ ይሻላል። ይህን ስል ግን በጣም ይቅርታ።
እሺ፣ እኔ ችግር የለውም። አንተ ከፈለክ አደርግልሃለሁ።
የእውነትህን ነው?
እውነት። ስለዚህ በቃ አሁን ትንሽ የሆነች ስራ ስላለችብኝ ከሰዓት እመጣና መድኃኒቱን ገዛዋለሁ።
ደስ ይለኛል። ይኸው ይህንን ነገር በጣም ነው የማመሰግነው።
እሺ በቃ እደውልልሃለሁ።
እሺ፣ አመሰግናለሁ።
ጭራሽ ሊጋብዝ ብሎ አሳክም። ይህማ ትንሽ ከቆየ ከቤት ወጥቼ አብሬ ልኖር ማለት አይቀርም። እንደዚህ አይነቱንማ በጊዜ ነው።
ሰላም ነው? እንዴት ነሽ? ፈልገሽው ነው? ነይ ግቢ። ነይ እሺ፣ ወደ ቤት ግቢ። እሱ ጋር ይሻላል። እሺ፣ ቁጭ በይ በቃ እሱ ጋር። እና በሰላም ፈልገሽው ነው?
በሰላም ነው። ፓርቲ ነበረ እና ለቀሚስ መግዣ ብሎ ትንሽ ብር ሰጥቶኝ ተርፎኝ ነበር የተወሰነ ብር።
ለቀሚስ መግዣ?
እና ትንሽ ብር ተርፎኝ ጫማ ጨምሬ ልገዛበት ብዬ ልጠይቀው
እኮ አስሜ ነው ለቀሚስ መግዣ የሰጠኝ?
አዎ።
አሪፍ ነው።
ስልክ አላነሳልኝ ብሎ ነው
ምናልባት ቻርጅ አድርጎት ሊሆን ይችላል። አዎ። አዎ፣ ጠርቼው ነበረ።
አይ ካልመጣ በቃ መጥቶ ነበር።
ይሻላል። በቃ እሺ፣ እነግረዋለሁ።
እሺ፣ ሰላም።
ቻው። እሺ፣ መልካም።
ለመሬት።
ሄሎ ወንድሜ፣ ሰላም፣ እንዴት ዋልክ? እንዴት ነው ገንዘቡን አላገኘህልኝም እንዴ? በጣም እያመመኝ እኮ ነው።
እሰጣለሁ አልኩህ አይደል? ስራ ስለሌለ ነው ሰሞኑን ምንም ገንዘብ
ኧረ ወንድሜ በጣም እያመመኝ እኮ ስለሆነ
አንተ ስልኩን እያወጣ ነው። እንደውም የነጅሴ እባክህ እኔ አያገባኝም። በቃ።
እባክህ የት ነው የምትሄድ? አይደብርህም?
ኧረ ወንድሜ ምን እያልክ ነው? እንዲህ ለእኔ ሲሆን ነው እንዲህ አንተ ገንዘብ የምታጠው? እንዲህ ለፍቅረኛህ ሲሆንማ አውጥተህ ትሰጣለህ። ግን የኔ ወንድም ህመም ግን ምንም አያሳስብህም አይደል? አንተ ግን ምን አይነት ወንድም ነህ? እባክህ ሁሉንም ሰምቻለሁ።
ደጋግሜ ነግሬሃለሁ። ገንዘብ ሳገኝ እኔ ራሴ እሰጣለሁ። እንኳን ለፍቅረኛ ለውሻ አልበትም አያገባም። የት እንዳልመጣ ነው ኧረ አንተ የምትፈልግ?
ኧረ እኔ እንደሱ አላልኩም። በቃ እሺ ካገኘህ በቃ እንድትፈልግልኝ ነው። ደግሞም በቃ ጭራሽ ስልክ ዘጋብኝ።
እና ቢሆንስ ታዲያ በልተህ ነው የምትሄድ? እና ብትበላ ነው እንደውም ፈሪ ነህ። ፈሪ። አዎ ፈሪ ፈሪ። እና በልቶ ነው ገንዘብ ሁሌ ነው እኮ በልቶ ነው። ኧረ ጨዋታ ምንድን ነው? እሺ ና አስገባ።
400,000 ገዛ ነው።
አውጣ መድብ
መድብ ሙሉ አዲስ።
ታወራለህ ዝም ብለህ እንዴ? ማን ነው ፈሪ የምትለው? ማንን ነው ፈሪ የምትል ዝም ብለህ? አይደብርም? ኧረ እባክህ ታወራለህ።
Hello ጓደኛዬ፣ እንዴት ዋልክ? ምነው ቀረህ?
ማዘር ገጠር ልካኝ ዕቃ አድርስልኝ ብላኝ ያው በቃ ስመጣ በእናትህ ይቅርታ።
ኧረ ማዘን አይጠበቅብህም፣ ችግር የለውም። እና
በቃ እሺ በቃ ማታ ማታ ከደረስኩ መጥቼ ሕክምና ትሄዳለህ።
እሺ በቃ እጠብቅሃለሁ። ጭራሽ አሞኛል እያልኩት ይሄ ደግሞ ረስቼው ይለኛል። ማነው እሺ ለእኔ የሚያስብልኝ? እግዚአብሔር ይመስገን ደህና ነኝ። ይኸው እየቀነሰልኝ መስሎኝ ነበር።
እና ምን ተፈጠረ?
ያው ከዚህ በኋላ መድኃኒቱን መከታተል እንዳቆምብኝ ያደረገኝ።
ለምን መድኃኒቱን አቆምክ ማለት እኮ በገዛ እጅ ለመሞት አረጋገጥክ ማለት ነው።
አውቃለሁ። ነገር ግን በህመሜ ምክንያት ስራ መስራትም አልቻልኩኝም። ስለዚህ ደግሞ የግድ መድኃኒቱን መከታተል ማቆም ይኖርብኛል።
ቤተሰብ የለም?
ወንድም ነበረኝ። ነገር ግን እሱም የቁማር ሱሰኛ ነው። ምንም እኔን ተጉዳይ ሊጥፈኝ አልቻለም። ሌሎች ጓደኞችም ነበሩ፣ ግን ማንኛውም እኔን ለመርዳት ፈቃደኛ አይደለም።
ይኸውልህ መሲ፣ እኔ በትምህርት ቤት ሳይሆን ህይወት ያስተማረችኝን አንድ ነገር ልንገርህ። በህይወት ስትኖር ከሰዎች ዘንድ የሆነ ነገር ከፈለግ ፈጽሞ ደካማ መስላ አትታያቸው። ማለት ከሰዎች የሆነ ነገር ከጠየቅ ቀጥታ ጠይቃቸው እያልኩ ነው። ምክንያቱም እነሱ ወደ አንተ እንዲመጡ መንገድ ክፈትላቸው እንጂ።
አልገባኝም።
ለምሳሌ አንተ ታመህ ለሕክምና ወጪ ስትጠይቃቸው አይደለም የቸገረ?
አዎ።
በዙሪያ በጣም ወሳኝ የምትላቸው፣ ማለትም በአንተ በህይወት መኖር ወሳኝ የምትላቸው ሁለት ሰዎች እስኪ ንገረኝ።
ይኸው ወንድሜና እንደ ወንድሜ የማየው አንድ የስራ ባልደረባዬ ናቸው።
እና እነሱ ታመህ ለሕክምና ስጠይቃቸው ምላሻቸው ምን ነበር?
ይኸው እሺ እያሉ ቀጥሮ መጥፋት ነው።
ስለዚህ ጥቅም ከአንተ ስለሚፈልጉ ጥቅማቸውን አትንፈጋቸው።
አይ ዶክተር፣ እኔ ምን የሚጠቅም ነገር ኖሮኝ ከኔ ይጠብቃሉ ብለህ ነው?
በቃ አሁን የሁለቱንም ስልካቸውን ስጠኝና እኔ ምን ማድረግ እንዳለብኝ አውቃለሁ።
እሺ፣ 0922 54 70።
ጤና ይስጥልን። የአቶ መሰረት ወንድም ነህ? ከተሾመ መካከለኛ ክሊኒክ ነበር የደወልኩልህ። እናም መሰረት ስላለፈ አስከሬኑን እንድትወስዱት፣ በዛ ላይ ደግሞ 50 ግራም ወርቅ በኑዛዜ መልኩ አስቀምጧል። ስለዚህ እሱን መታችሁ እንድትረከቡ። በ24 ሰዓት ውስጥ ግን የግድ መድረስ አለባችሁ። አሊያ ግን አስከሬኑን መዘጋጃ ይቀብረዋል፣ የኑዛዜውንም መንግስት ገቢ ያደርገዋል። እሺ ጥሩ።
አየኸው አይደለ ዶክተር፣ ምን ያህል የገንዘብ ሰው እንደሆነ።
እሺ፣ እስኪ የጓደኛ ስልክ ደግሞ ንገረኝ።
094513።
ጤና ይስጥልን። የአቶ መካኒት ስልክ ነው? የመሲ ጓደኛ? አዎ አርፏል። ስለዚህ መጣቸው አስከሬኑን እንድትወስዱት። በዛ ላይ ደግሞ በኑዛዜ መልኩ ያስቀመጠው 50 ግራም ወርቅ አለ። አዎ፣ ስለዚህ በ24 ሰዓት ውስጥ ፈጥናችሁ መምጣት አለባችሁ። ካልሆነ ግን ተሾመ መካከለኛ ክሊኒክ። እሺ ጥሩ።
ይህ ነገር ግን ምንም እየገባኝ አይደለም።
አሁን ተመልከት፣ ከአንተ ይልቅ ለአስከሬኑ በመጨነቅ ሁሉም የተጠየቁትን ገንዘብ እየከፈሉ ለነገ ለተዝካር ለምናምን እያሉ የሚያወጡትን ገንዘብ እንዲሁም ደግሞ አስከሬን ማስጫኛ የከፈሉትን እንኳን በሕይወት እያለ ግማሿን ቢከፍሉ።
እሱስ ልክ ነው።
በዛ ላይ ደግሞ 50 ግራም ወርቅ አለ ስለተባሉ ፈጥነው ነው የሚመጡት።
ሲመጡስ ምን ልትላቸው?
ሁለቱም የአስከሬን ማውጫ ገንዘብ ሲከፍሉ አንተ በዛ ሕክምና ታደርጋለህ ማለት ነው።
ስለዚህ በእነሱ ብር እኔም ሕክምና ያደረግኩ ማለት ነው። ግን ወንድሜ ጥቅመኛና የገንዘብ ሰው ስለሆነ ምናልባት አንተን ቢከስስ?
የሚጠቅም ነገር ለማድረግ ከፈለግ ሁሉም የሚያምንበትን ህግ ይፍጠር። አንተ የራስህን ህግ መፍጠር አለብህ። አሁን ሂድና ጥግ ይዘህ ተቀመጥ። ለቀስተኞች ሲመጡ ምን እንደሚሉ አጀንዳ ሰብስብ።
ምንድን ነው የተፈጠረው? አሁን ነኝ አታስማማው። ምንድን ነው የተፈጠረው?
ስለዚህ አሁን አስከሬኑን ለማውጣት እዚህ ጋር መፈረም ግድ ይላል። አሁን በቅድሚያ 6,000 ብር ለአስከሬን ማውጫ መክፈል ግድ ይላል።
6,000 ብር?
አዎ፣ 6,000 ብር።
ወንድሜ ያልሆነ ለማላረገው።
አሁን እዚች class ልትቆዩ። ተረጋጋና እዚች ጋር ፈርም እስኪ አስከሬን ለማውጣት።
እንደው ለመሆኑ በመንገድ ነው የሞተ ነው? እንዴት ነው? ምን አለበት አንድ ቀን እንኳን ታሞ ባስታመምኩት።
ስለዚህ አሁን የአስከሬን ማውጫ 6,000 ብር ያስፈልጋል። አንብበዋል አይደለ?
እኔ እኮ 600 መስሎኝ ነው የፈራው። ኧረ የሆነ እከፍላለሁ ለወንድሜ ያልሆነ።
እሺ። ስለዚህ አሁን እሷ class ላይ ትቆያላችሁ። አያቸው አይደለ ቀስተኞች?
አየኋቸው እኮ። በህመሜ ሰዓት ግን ማንም ከጎኔ የለም ነበር። አሁን ግን 50 ግራም ወርቅ ስለተባሉ አያቸው። አይ ማስመሰል ስራ እንዴት እንደሚሰሩ።
ዋናው ነገር እንግዲህ ለአንተ ሕክምና መድረሳቸው ነው።
ኧረ ዶክተርዬ በጣም ነው
ወንድሜንስ መቼም አንዴ አጥቼዋለሁ። አሁን ደግሞ ወርቅ እንዳለ እንደው ለሌላ ሰው ባያወራ እንጂ ይህ ከተሰማ ወርቁ ሲያስቀምጠኝ ብላችሁ ወጣ ዶክተር።
አሁን ታላቅ የምስራች ይዤላችሁ መጥቻለሁ።
የምን የምስራች?
ግራሙ ጨመረ?
የምን ግራም ነው?
የወርቁን ነዋ።
አይ እንደሱ እንኳን አይደለም። እኛ ሆስፒታል ከሚሊዮኖች አንድ ዛሬም ይሄ ዕጣ ሳይደርሰን አይቀርም።
ምነው ወንድሜ አስከሬኑ መውጣት አይችልም ሊባል ነው?
አይ 50 ግራም ወርቅ 50 ኪሎ ሳይቀየር አይቀርም።
ወንድሜ ነበር ለእኔ እንዲወርቁ የሚያደርግልኛል።
በጣም ነበር እኮ የጨነቀኝ።
አውቃለሁ፣ አውቃለሁ።
ዶክተርዬ በጣም ነው የማመሰግነው።
ይቻላል እንዴ?
ወንድሜ በሕይወት አለህ?
እድሜ ለእናንተ አለሁኝ። አያቸው አይደል ዶክተር፣ 50 ግራም ወርቅ ሲሆን እየተላቀሳችሁ በማስመሰል ወርቃችሁን ለመውሰድ መጣችሁ አይደል? እኔ ግን ወንድምህ በህመም እየተሰቃየ የሚገኝ የመድኃኒት መግዣ እንኳን ገንዘብ ስጠኝ ስልህ አንተም አሁን ግን ይህ ሁሉ ምን ይሰራል?
ኧረ እንደዛ አይደለም ጓደኛዬ፣ ተው እንጂ መሲ።
ተዋቸው እንጂ ፈጥነው ደርሰውልሃል እኮ አታያቸው?
እንዴታ ይኸው አዳኑኝ እኮ።
አዎ።
በዚህ አይነት የቀብር ስነ ስርዓቴ እንዴት በሚያምር ሁኔታ እንደሚያስፈጽሙት እኮ አረጋግጠውልኛል።
ወንድሜ በእርግጥ ልክ ነህ። ሲያምህ አልደግፍም። ስትቸገር ምን አጣ ብዬ ላልጠይቅ ይችላል። ከምር ግን ዶክተሩ ደውሎ ወንድምህ አልፏል ሲል በጣም ነበር የተሰማኝ። ወንድሜ እርግጥ አንተ የምታስበው ወርቁን ፈልጌው የመጣ ነው የሚመስል፣ ግን አንተን ፈልጌ ነው። ፍለጋዬ እንዳረፈድኩ ሰዓት እንዳሳለፍኩ ከመሸ እንደፈለግኩ ገብቶኛል። ወንድሜ በጣም ይቅርታ። ከዚህ በኋላ ግን እንኳን የምር አላለፍክ እንጂ ወንድሜ እባክህ።
ይኸውልህ መሲ፣ እኔ ምንም የምናገርበት አፍ የለኝም። አሁን ለራሱ ቀና ብዬ የማይበት አየለኝም። ስለዚህ በቃ ይቅር በለኝ። አጥፍቻለሁ መሲ፣ ይቅር በለኝ።
አይገባም። ግን ለሁላችሁም አንድ ምክር ልምከራችሁ። ከጥቅም ይልቅ ለሰው ቅድሚያ ስጡ። ብዙ ሰው ከጎኑ የሚያስፈልገው ብዙ ሰው ሊኖር ይችላል፣ ሊያስፈልገው ይችላል። በዛ ሰዓት ከጎኑ መሆን አለባችሁ። ሰውን ለጥቅም ብቻ ብላችሁ መቅረብ እንደሌለባችሁ። ችግር የለውም። በፈጣሪ እርዳታና በዶክተር እርዳታ የሆኔም ከሞት ወደ ህይወት መልሶኛል። ዶክተርዬ በጣም ነው የማመሰግነው። ና እንጂ አንተስ።
በል በቃ ወንድሞችን ተንከባከባቸው።
እሺ ዶክተር፣
እናንተም ተንከባከቡ። እኔ patient ስላለብኝ ልግባ።
በጣም አመሰግናለሁ ዶክተር።